ጥሩ የዜማ አረዳድ፣ አማርኛም ተዘፈነበት፣ እንግሊዝኛም ተዘፈነበት፣ ጃፓንኛም ተዘፈነበት። ከማማሩ ወደ ኋላ የሚያግደው ምንም ነገር የለም። መጀመሪያም ዜማን የመረዳትና ስለ ዜማ ምንነት የማወቅ ጉዳይ አጠያቂ አይደለም። በጣም አሳምረሽ ነው የሰራሽው። ስለ እውነት ለመናገር ከሆነ በዚሁ ብትቀጥይበት እንደ ፍላጎትሽ፣ በጫና ሳይሆን በራስሽ ፍላጎት፣ በራስሽ talent የፈለግሽውን ነገር ብትሰሪበት ሊያሰራሽ የሚችል፣ ለዚህ ውድድር ብቻ ሳይሆን ሌላም መልካም መልካም ነገር ሊያሰራሽ የሚችል ሀብት ተሰጥኦአለሽ። በጣም ደስ ብሎኛል። Thank you።
በጣም
ዜማውን በደንብ በትክክል ዜማ ብቻ ሳይሆን ዜማ ውስጥ ዜማን መቻልና እያንዳንዱን note treat አድርጎ መሄድ፣ dynamics ከፍ ዝቅ የሚለውን ነገር ማወቅ፣ በተለይም ይሄ ብዙ እንዴት ነው የማይደፈር አይነት ነገር ነው። እንግሊዝኛ ስለሆነ የተለየ value ኖሮት አይደለም። ሁሉም ነገር ሙዚቃ እስከሆነ ድረስ ግጥሙ ነው የሚለያየው እንጂ የእንግሊዝኛ አማርኛ ይባል የለም። ግን ጥሩ አድርገሽ ሰርተሸዋል። ግን ብዙ ሰው ማይደፍረውን ከበድ የሚለውን ነገር ነው የሰራሽው። ጥሩ ፕሮጀክት ቢኖር ከኔ ጋር መስራት ትችላለች ብዬ ልመርጣቸው ከምችላቸው ሰዎች አንዷ መሆን ትችላለች ብዬ አስባለሁ እኔ በራሴ።
በጣም አመሰግናለሁ።
አንድ ቅር የሚለኝ አስተያየት ግን ይሄ ዘፈን ሲጀመር ግን እንደ ዋናው ምናልባት ዋናውን እንዳለ ሙሉ ለሙሉ ቁጭ ማድረግ ላይ ጠበቅብሽ ይችላል። ግን ሲጀምር ረጋ ያለ ድምጽ፣ ረጋ ድምጽ፣ soft ለስለስ ያለ ድምጽ ማለት ብዙ ጊዜ የአረዳድ ችግር አለ። ድምጽ መቀነስ ማለት ሳይሆን እንደዚህ breezy አይነት ነገር ትንፋሽ ያለው አንሾካሽኮ ማውራት አለ አይደለ? እንደሱ አይነት ነገር ብታደርጊው በደንብ እንዲህ ጆሮአችን ጋር መተሽ ትነግሪን ነበር የዘፈኑን እንትን ማለት ነው። እንደሱ አይነት ነገር ቢኖረው ትንሽ ጩኸትሽ ቢቀነስ ጥሩ ይመስለኛል። ፍርሃትም እያየውብሽ ነበር፣ የእሱም እንትን ሊሆን ይችላል። ግን እጅግ በጣም ጥሩ ነው። ውጤት በኋላ እንሰማለን።